ፋንታ ኢየሱስ ታረደ፣ ኢየሱስ ታረደ፣ ደሙን ከፈለና አዳምን ታደገ፣ አዳምን ታደገ። ተጨነቀ ጌታ፣ ተሰቃየ ጌታ፣ የኔ መድኃኔዓለም የአዳም ልጅ አለኝታ፣ እንደሚታረድ በግ ተነዳ ወደ ሞት። ንጹሕ ኢየሱስ በደል የሌለበት በይስሐቅ ፋንታ ኢየሱስ ታረደ፣ ኢየሱስ ታረደ፣ ደሙን ከፈለና አዳምን ታደገ፣ አዳምን ታደገ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በቸርነቱ በምሕረቱ ባለጸጋ የሆነ አምላካችን እግዚአብሔር ጊዜያቱንና ሰዓታቱን ባርኮና ቀድሶ ለዚህ ሰዓት ስላደረሰን ስሙ የከበረና የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ከዚህ ከቅድስት አርሴማ ወቅዱስ ቂርቆስ የስብከተ ወንጌል ቤተክርስቲያን የስብከተ ወንጌል የሚተላለፈውን የእግዚአብሔርን ቃል ዛሬ እንደ እግዚአብሔር ፈቃድ ማስተላለፍ እንጀምራለን። እግዚአብሔር ምስጢሩን፣ ጥበቡን፣ እውቀቱን ለሁላችን ይግለጽልን። በቸርነቱ በምሕረቱ አምላካችን አይለየን። ዛሬ እንግዲህ በቤተ ክርስቲያናችን አስተምህሮ መሰረት መጽሐፍ ቅዱስም እንደሚያስረዳን የስልጣን ጥያቄ የተካሄደበት ዕለት ነው። የስልጣን ጥያቄ የተካሄደበት ዕለት ነው። ከሰንበት ዕለት አይታችኋል። በሰንበት መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በአህያይቱና በውርንጭላይቱ ላይ ተጭኖ እንደመጣ ተመልክተናል። በዛህም ደግሞ የቤተ መቅደስ ማጽዳትን እንዳከናወነ እናስታውሳለን። ቤተ መቅደሱን አጽድቷል። ዕውራንን ፈውሷል። ድውያንን ሁሉ ፈውሷል። ከዛ በኋላ ቢታንያ ሂዶ አድሮ ትላንትና ተመልሶ መጥቶ በተራበበት ሰዓት ያገኛትን በለስ ፍሬ አግኝታ አፍርታ ስላላገኛት እንደረገማት ተመልክተናል። ዛሬ የምንመለከተው ይኸው መድኃኒታችን ኢየሱስ ክርስቶስ አገልግሎቱን ቀጥሎ በኢየሩሳሌም ቤተ መቅደስ ትምህርትን ሲያስተምር እንመለከታለን። መነሻ የሚሆነን ጥቅስ በማቴዎስ ወንጌል በምዕራፍ 21 ከቁጥር 33 ጀምሮ ያለው ይሆናል። ከቁጥር 23 ወደ መቅደስም ገብቶ ሲያስተምር የካህናት አለቆችና የሕዝብ ሽማግሎች ወደ እርሱ ቀረቡና በምን ስልጣን እነዚህን ታደርጋለህ? ይህንስ ስልጣን ማን ሰጠህ? አሉት። ኢየሱስም መልሶ እኔ ደግሞ እጠይቃችኋለሁ አላቸው። እናንተም ይችን ብትነግሩኝ እኔ ደግሞ እነዚህን በምን ስልጣን እንዳደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይንስ ከሰው አላቸው። እነርሱም እርስ በራሳቸው ሲነጋገሩ ከሰማይ ብንል እንኪያስ ስለምን አላመናችሁበትም ይለናል። ከሰው ብንል ደግሞ ከሰው ብንል ደግሞ ስለምን ዮሐንስንም ሁሉ እንደ ከሰው ብንል ደግሞ ዮሐንስን ሁሉ እንደ ነቢይ ያዩታልና ሕዝቡን እንፈራለን አሉ። ለኢየሱስም መልሰው አናውቅም አሉት። እርሱም ደግሞ እኔ በምን ስልጣን እንደዚህ እንዳደርግ አልነግራችሁም አላቸው ይላል። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ቀደም ብለን እንደገለጽነው መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱን አጽድቷል። ቤተ መቅደሱ በሰንበት ዕለት የጸዳበት ምክንያት ቤተ መቅደሱ ረክሶ ስለነበረ ነው። ረክሶ ስለነበረ ነው። ቤተ መቅደሱን አይሁዳውያን አቆሽሸውት እግዚአብሔርን ደስ የማያሰኝ ስራ ሲሰሩበት ስለነበረ መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ ያንን ቤተ መቅደስ አጽድቶታል።
ይነግዱ የነበሩትን ነጋዴያኑን ሁሉ አስወጥቶ ጠረጴዛቸውን ገልብጦ አብሯል። ስለዚህ ቤቱን የማጽዳት ስራ ሰርቷል። እንግዲህ ስለ ቤቱ ስንነጋገር በተለያየ ጊዜ በቤቱ ላይ የተለያዩ ኃጢአቶች ሲሰሩ እንደነበረ በብሉይ ኪዳን እንመለከታለን። በዘመነ አካዝ ባለፈው ጊዜ እንደተመለከትነው አካዝ በቤተ መቅደሱ ማዕጠንትን ዕጣንን ለጣዖታት እያጠነ ጣዖታትን እየሰዋ ለጣዖታትን እንዲመለክ አድርጓል። ያ የከፋ እግዚአብሔርን ያሳዘነ ስራ ነበረ። ያንንም ቤት ደግሞ ዘርፎ ለአሦራውያን ስጦታ ሰጥቶ እንደነበረ ተመልክተናል። ስለዚህ ቤቱ በብሉይ ኪዳን በተለያዩ ጊዜያት በደል ሲደርስበት ነበረ። ይሁን እንጂ የአካዝ አባት ሕዝቅያስ በነበረበት ጊዜ ሌዋውያኑንም ሕዝቡንም በእግዚአብሔር ፊት እንዲጸዱ፣ መቅደሱንም እንዲያጸዱ፣ በመቅደሱ ውስጥ ግፍ እንዳይሰሩ፣ በመቅደሱ ውስጥ ኃጢአት እንዳያደርጉ ይመክር እንደነበረ መጽሐፍ ቅዱስ ያስተምረናል። ስለዚህ ያ የእግዚአብሔር ቤተ መቅደስ የጌታ ቤተ መቅደስ ተበላሽቶ ቆሽሾ ስለነበረ ያንን አጽድቶ ካጸዳ በኋላ ነዳያኑን ጎብኝቶ ፈውሶ ድውያኑን አሁን ደግሞ ለትምህርተ ወንጌል ወደ መቅደሱ ሲገባ እንመለከታለን። ቤተ መቅደሱ አገልግሎቱ መንፈሳዊ አገልግሎት ነው። ባለፈው ጊዜ እንደተመለከትነው ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አድርጋችኋል። ወንበዴዎች መጥፎ ስራ ሰርተው ወንጀል ሰርተው የሚደበቁት በዋሻ ውስጥ ነው፣ በገደል ውስጥ ነው፣ በዱር ውስጥ ነው። አሁንም የእግዚአብሔርን ቤት በደል እየበደሉ፣ ቋንጃ እየቆረጡ፣ ነፍስ እያጠፉ፣ ደም እያፈሰሱ፣ እየዘረፉ፣ እየቀሙ፣ እያታለሉ፣ እየዋሹ፣ እያጣሉ ብዙ ሰዎች በቤተ መቅደሱ ተደብቀው ነበረና ለዛ ነው ጌታ ቤቴን የወንበዴዎች ዋሻ አደረጋችኋት፣ ቤቴሰ ትሰመይ ቤተ ጸሎት፣ ቤቴ የጸሎት ቤት ትባላለች፣ የምስጋና ቤት፣ ቃለ እግዚአብሔር የሚነገርባት ቤት ትባላለች እንጂ የወንበዴዎች ዋሻ አይደለችም ብሎ አስተምሮ መክሮ ነበር። ስለዚህ ካጸዳ በኋላ ዛሬ ወደ ቤተ መቅደሱ ዳግም ገብቶ በጸዳው ቤተ መቅደስ ውስጥ ጌታ ቃሉን እየተናገረ ይገኛል። ህዝቡ ተሰብስቦ ከጌታ በሚወጣው በሚማርከውና ሕይወት የሆነውን ቃል ያዳምጣል። ሁላቸውም ራሳቸውን ጥለው በእግሩ ስር ወድቀው በእግሩ ስር ተቀምጠው ቃሉን እያዳመጡ ነበረ። ያን ጊዜ ፈሪሳውያን ውስጣቸው እጅግ ቅናት አደረባቸው። ነገሩ እየከበደ ነገሩ እየተወሳሰበ ነው የመጣው። ይሄ ሳምንት የከበደ ሳምንት ነው። በጌታ ላይ ብዙ ነገሮችን ለማድረግ ፈሪሳውያን የመጨረሻ ያለ የሌለ ኃይላቸውን እየተጠቀሙ ያሉበት ዘመን ነው ይሄ ሳምንት። ስለዚህም ወደ ጌታ ቀረቡና ሲያስተምር ስላልወደዱት፣ ህዝቡ ሲከተሉት ስላልወደዱ ወደ እርሱ ቀረቡና ጥያቄ ጠየቁት። በምን ስልጣንህ ነው ገበያ የምትፈታው? በምን ስልጣንህ ነው የቤተ መቅደሱን ንግድ ያስቆምከው? በምን ስልጣንህ ነው አሁንስ እዚህ ሰብስበህ የምታስተምረው? ይህን ጥያቄ ነው ያቀረቡለት። ምክንያቱም በአይሁዳውያን የስልጣን ተዋረድ አለ። ከፍተኛው የስልጣን ወይንም ደግሞ ከፍተኛው ሸንጎ የሲንሃድሪም ሸንጎ ነው። የላይ ላይ ሲንሃድሪም አለ፣ በፌዴራል ደረጃ በትልቁ ደረጃ ያለ፣ ደግሞ በየከተማዎቹ ያሉ ትንንሽ ሲኒሃድሬሞች አሉ፣ 23 አባላት ያሏቸው። ስለዚህ ስልጣን የሚወጣው ወይ ከትልቁ ሲኒሃድሬም ነው ወይንም ከትንሹ ሲኒሃድሬም ነው። ማንኛውንም አይነት እርምጃ ለመውሰድ፣ ማንኛውንም ስራ ለመስራት፣ ህዝብን የሚያነቃንቅ ስራ ለመስራት፣ ሃይማኖታዊ ነገርን ለመፈጸም ለመተግበር ስልጣን ያስፈልጋል። ስልጣኑ ምንጩ ሲኒሃድሬም ነው። ይህንን ነው አይሁድ የሚያውቁት። ሲኒሃድሬም ደግሞ ባለፈው በኒቆዲሞስ ትምህርታችን ላይ እንደተመለከትነው የታላላቅ የምሁራን ሸንጎ ነው። የምሁራን፣ የፖለቲሽያኖች የነዛ ስብስብ ያለበት ሸንጎ ነው። ሕግ አርቃቂዎች ያሉባት ነው። የተለያዩ ስርዓት የሚሰራበት ሸንጎ ነው። ስለዚህ ስልጣን ከወይ ከላይ ላዩ ሰናሃድሬን ወይንም ደግሞ ከታህታዩ መምጣት አለበት። ይህንን ስለሚያውቁ ይህ አይነት ስልጣን ለጌታ ከምድር ስላልተሰጠው ጥያቄን ይዘው ቀረቡ። መጀመሪያ ሂደው አረጋግጠዋል ስልጣን ከማንም እንዳልተሰጠው። ነገር ግን በሲኔሃድሬም ውስጥ ጌታ የሁሉ ባለስልጣን እንደሆነ የሚያውቁ ደግሞ ነበሩ፣ እንደነ ኒቆዲሞስ ያሉ። እንደነ ኒቆዲሞስ ያሉ የጌታን ስልጣን የተረዱ ሰዎች ነበሩ። ታስታውሳላችሁ፣ በዮሐንስ ወንጌል በምዕራፍ 3 ላይ በምሽት ኒቆዲሞስ ወደ ጌታ መጥቶ የተናገረው ነገር ነበር። ምንድን ነው ያለው? አንተ መድኃኒታችን ኢየሱስ ክርስቶስ ሆይ ከእግዚአብሔር ዘንድ ተልከህ የመጣህ እንደሆነ እናምናለን፣ እናውቃለን። አንተ የምታደርጋቸውን ተአምራት፣ አንተ የምትሰብካቸውን ስብከቶች፣ አንተ የምታስተምረውን ትምህርት፣ አንተ የምታደርገውን ፈውስ ከእግዚአብሔር ከተላከ በቀር ማንም ሰው ሊያደርገው አይችልም ብሎ መስክሮለታል። ማንም ሊያደርገው አይችልም። አንተ ግን ከእግዚአብሔር ተልከህ የእግዚአብሔር ልጅ ሆነህ እንደመጣህ እኛ እናውቃለን፣ ስለዛ ይህንን ታደርጋለህ ብሎ መስክሮለታል። ስለዚህ በሲኒያድሬም ውስጥ በስልጣን አከፋፋዩ ሸንጎ ውስጥ ስለ ጌታ የሚያውቁ ሰዎች አሉ። ነገር ግን ራሳቸውን ደብቀው ነው የተቀመጡት። ራሳቸውን ሸሽገው ነው። ስለዚህ ይህንን ስላረጋገጡ የአይሁድ አለቆችና ሽማግሎች ይላል፣ የሀገር ሽማግሌዎች፣ ነገር ቢፈጠር አስታራቂዎች፣ ክፉ ቢደረግ አስማሚዎች፣ እኒህ ተሰበሰቡና ወደ ጌታ መጡ ይለናል። ስለ ሁለት ነገር ነው የመጡት። አንደኛ መልስ አሳጥተን፣ መመለስ ካቃተው መልስ አሳጥተን አሳጥተነው በህዝቡ ፊት ተቀባይነት እንዳያገኝ እናደርገዋለን። በህዝብ ፊት ያለውን ከበሬታ እናሳጠዋለን። ሁለተኛ ነገር ደግሞ ስልጣን አለኝ ከእግዚአብሔር ነው የተላኩት ካለ ደግሞ አሁኑኑ ተአምር አድርግና አሳየን ብለን እንጠይቀዋለን ብለው ሂሳብ ሰርተው ነው የመጡት። አንዳንድ ጊዜ ጠማማ ልብ በጣም መጥፎ ነው። የጠመመ ልብ ክፋትን ለማድረግ ለክፋት ወደ ኋላ አይልም። የጠመመ ልብ፣ ጠማማ ልብ እግዚአብሔርን ከማሳዘን ወደ ኋላ አይልም። በመጽሐፍ ቅዱስ ውስጥ በኦሪት ዘጸአት በምዕራፍ 32 ከቁጥር 20 ላይ ስለነዚሁ ስለ እስራኤላውያን እግዚአብሔር አምላካችን እንዲህ ይላል። እርሱም አለ፣ ፊቴን እሰውርባቸዋለሁ፣ ፍጻሜያቸው ምን እንደሆነ አያለሁ፣ ጠማማ ትውልድ ያልታወኩ ልጆች ናቸው ይላል። ጠማማ ትውልድ ፊቴን ምን አደርግባቸዋለሁ አለ? እመልስባቸዋለሁ። ስለምን? ስለ ጠማማነታቸው። በመዝሙር 78 ላይም ቅዱስ ዳዊት እንዲህ ሲል የእግዚአብሔርን ቃል ያስረዳናል። መዝሙር 77 ከቁጥር 8 ላይ የእግዚአብሔር ቃል እንዲህ ሲል ስለ የተጣመመ ልብ ስላላቸው እንዲህ ሲል ያስረዳናል። ቁጥር መጽሐፈ መዝሙረ ዳዊት መዝሙር 77 ከቁጥር 8 ላይ እንደ አባቶቻቸው እንዳይሆኑ ጠማማና የምክርን ትውልድ ልቧንም ያላቀናች ትውልድ ነፍሷ በእግዚአብሔር ዘንድ ያልታመነች ትውልድ ይላታል። ለእግዚአብሔር ያልታደለች፣ እግዚአብሔርን ያላመለከች፣ እንደ አባቶቻቸው እንዳይሆኑ ጠማማና የምታስመርር ትውልድ ልቧን ያላቀናች ትውልድ ነፍሷ በእግዚአብሔር ዘንድ ያልታመነች የኤፍሬም ልጆች ለሰልፍ ታጥቀው ቀስትንም ገትረው በሰልፍም ቀን ወደኋላ ተመለሱ። ስለዚህ ይህ እንዳይሆን፣ ጠማማ ትውልድ እንዳይኖር፣ እንደ አባቶቻቸው እንዳይሆኑ፣ ጠማማና የምታስመርር ትውልድ እንዳትሆን፣ ልቧን ያላቀናች ትውልድ እንዳትሆን እግዚአብሔር እስራኤልን በተለያየ መልኩ አስጠንቅቋል። ስለዚህ እስራኤላውያን በብዙ ጊዜ ጠማማ ልብን የነበራቸው ነበሩ። እግዚአብሔር የሚያደርገውን ነገር ከመከተል ይልቅ የጠማማ ልብ ምንጭ የሆነውን የስጋን ሐሳብ ይከተሉ ነበረ። ሰው ጠማማ ልብ የሚኖረው፣ ጠማማ ሐሳብ የሚኖረው፣ ያልተስተካከለና ያልታንገደደ አመለካከትን የሚያዳብረው የስጋ ፍላጎት ሲያይልበት ነው። የስጋ ምኞት ሲያይልበት ነው። የስጋ ምኞት ሲያይልበት፣ አዎ፣ ከማን አንሼ ብሎ፣ አዎ፣ ከዋናው ጋራ ይጣላል። የሁሉ ባለቤት ከሆነው ከእግዚአብሔር ጋር አሁን እየተጣሉ ነው ያሉት። የስልጣን ባለቤት የሆነው እስራኤልን የሰራ ዓለምን የፈጠረ መሆኑን አልተረዱም። ይህ ጠማማ ትውልድ ልባቸው እራሳቸውን ጎድቷቸዋል። ለእግዚአብሔር እንዳይታዘዙ አድርጓቸዋል። በመጽሐፈ ምሳሌ በምዕራፍ 12 ቁጥር 8 ላይ ጠቢቡ ሰለሞን እንዲህ ይላል፣ ሰው በጥበቡ ይመሰገናል፣ ልቡ ጠማማ የሆነ ሰው ግን ይናቃል ይላል። ሰው በጥበቡ ይመሰገናል። ጥበብ እግዚአብሔር ነው። ሰው እግዚአብሔርን በማምለኩ ይከበራል። ሰው ለእግዚአብሔር በመታዘዙ ይከበራል። ነገር ግን ጠማማ ልብ ያለው ሰው ምን ያደርጋል? ጠማማ ሰው ግን ምን ያደርጋል? አዎ፣ ጠማማ ሰው ግን ለእግዚአብሔር አይታዘዝም፣ እግዚአብሔርን አያከብርም፣ እግዚአብሔርን በእጅ አይልም። ስለዚህ ምን ያደርጋል? ይናቃል። ይናቃል። ጠቢብ ሰው ይከበራል፣ አላዋቂ ሰው ግን ምን ይዳረጋል ይላል? ይዋረዳል፣ ይናቃል ይላል። ይሄ ነው የሆነው። እኒህ ፈሪሳውያን፣ እኒህ የቤተ መቅደሱ ካህናት፣ ሌዋውያኑ፣ እንዲሁም የሀገር ሽማግሌዎቹ ወደ ጌታ ሲቀርቡ ስንፍናን የተሞላባቸው እንደሆነ እንረዳለን። የእግዚአብሔር ነገር የገባቸው እንዳልሆነ እንረዳለን። ተመሳሳይ ጥያቄዎች በተለያየ ጊዜ ለጌታ አቅርበውለት እንደነበረ እንመለከታለን። ጌታን በምን ስልጣንህ ነው ይህንን የምታደርገው? ተአምራትን አሳየንና እንመንብህ እያሉ በተደጋጋሚ በመዋዕለ ስብከቱ ይጠይቁት እንደነበረ መጽሐፍ ቅዱስ ያስረዳናል። ጌታ አመጣጣቸውን ስላወቀ፣ ለምን? የሁሉ ፈጣሪ የሁሉ አከናዋኝ ስለሆነ፣ ሁሉን አድራጊ ስለሆነ፣ ልብ ያሰበውን ኩላሊት ያመላለሰውን የሚያውቅ ስለሆነ መጥተው በምን ስልጣንህ ነው ይህንን የምታደርገው ሲሉት በድንቅ ሁኔታ ነው የመለሰላቸው። ጥያቄያችሁን ለመመለስ እኔ መጀመሪያ ጥያቄ ጠይቃችኋለሁ። ያንን ጥያቄ ከመለሳችሁ እኔም እመልስላችኋለሁ አላቸው። ጠይቀን እሺ አሉት። ጥያቄን በጥያቄ ለመመለስ የዮሐንስ ጥምቀት ከላይ ከሰማይ ከእግዚአብሔር ዘንድ ነው ወይንስ ደግሞ ከሰው ዘንድ ነው አሉ። በዚህን ጊዜ ፈሪሳውያኑ ዞር አሉና ተመካከሩ። ከእግዚአብሔር ነው ብንል ለምን አልተቀበላችሁትም? ከሰው ሰው ነው ብንል ደግሞ ሕዝቡ ይፈርድብናል። ስለዚህ ምን እንበል አሉ? አናውቅም አሉ። አዋቂ ነን የሚሉ፣ አስተዋይ ነን የሚሉ፣ ምሁራን ነን የሚሉት፣ ያለኛ ለእግዚአብሔር ቅርብ የለም የሚሉት በእግዚአብሔር ፊት አላዋቂ ሆነው ተገኙ። አላዋቂነታቸው ግን ከጠማማ ልብነት የተነሳ ነው እንጂ ዮሐንስ ከየት ወዴት እንደሆነ ጠፍቷቸው አይደለም። አስተውል። ዮሐንስ ከእግዚአብሔር የተላከ መልእክተኛ ነው። በኢሳይያስ 40 ላይ የእግዚአብሔር ቃል ይናገረናል። በምድረ በዳ የሚጮህ መንገዱን አስተካክሉ፣ የቀናውንም ነገር አድርጉ የሚል ጎባጣው ይቅና የጎደለው ይሙላ እያለ በምድረ በዳ የሚናገር መንገድ ጠራጊ እንደሆነ ተነግሮለታል። ዮሐንስን በአባቱ ምክንያት ያከብሩታል፣ በትምህርቱ ይፈሩታል፣ በተግሳጹ ይፈሩታል። አባቱ ዘካርያስ የቤተ መቅደሱ አገልጋይ አጣኝ ስለነበረ፣ ካህን ስለነበረ ይፈሩታል፣ ያከብሩታል። በትምህርቱ ደግሞ ሲያስተምር እናንተ የእፉኝት ልጆች ብሎ እንደ ባለስልጣን ያስተምር ስለነበረ በትምህርቱ ይፈሩታል። ከእግዚአብሔር እንደሆነ ያውቃሉ። የኢሳይያስ ትንቢት ሊፈጸም እንደሆነ ያውቃሉ። በምድረ በዳ የሚጮህ የእግዚአብሔር አገልጋይ እንደሆነ ያውቃሉ። ጥያቄው ሲመጣ ግን ከበዳቸው። ስለምን? ዮሐንስን ከእግዚአብሔር እንደተላከ አድርገው ስላልተቀበሉት አልተቀበሉትም። ዮሐንስን በእስር ነው የጣሉት። የንስሐ ስብከትን ስለሰበከ፣ ለጌታ መንገድን ስለጠረገ፣ ሄሮድስን የወንድምህን ሚስት ልታገባ አይገባም ብሎ አማናዊ ስብከትን ስለሰበከ፣ ያንን ስላደረገ ዮሐንስን አይወዱትም። ዮሐንስ ለእነርሱ ጠላታቸው ነው። ከእግዚአብሔር ዘንድ ተልኮ የመጣ እንደሆነ ግን ያውቃሉ። ለንስሐ እያጠመቀ፣ በንስሐ እያጠመቀ ንስሐን እየሰጠ ሰዎች ወደ ንስሐ ወደ እግዚአብሔር እንዲመለሱ እያደረገ የሚያገለግል የእግዚአብሔር አገልጋይ እንደሆነ ያውቃሉ። ነገር ግን ያንን እውነታ ላለመቀበል ልባቸውን እልከኛ አደረጉ። ብዙ ሰው የእግዚአብሔር ቃል ሲነገረው ልቡን እልከኛ የሚያደርግ አለ። የራሱን ስሜት ብቻ የሚያዳምጥ፣ እግዚአብሔርን የማያዳምጥ፣ ለእግዚአብሔር የማይታዘዝ፣ እግዚአብሔርን በእጄ የማይ ብዙ ሰው አለ። ራሳችንን አይደለም እግዚአብሔርን ልናዳምጥ ይገባል። እግዚአብሔር ምን ይላል ልንል ይገባናል። የራሳችን ጥቅም መጉደሉን አይደለም ልናይ የሚገባን፣ ልንመለከት የሚገባን እግዚአብሔርን ነው። እግዚአብሔርን ነው። እናውቃለን። ያን ጊዜ የእግዚአብሔርን ቃል በውስጣችን የእግዚአብሔር ቃል ስራን መስራት ይጀምራል። ስለዚህ ምን አሉ? አናውቅም አሉ። ዮሐንስ የእግዚአብሔር ሰው፣ በበረሃ የኖረ፣ ሕዝቡን ያገለገለ፣ ደቀ መዛሙርትን ያፈራ ታላቅ ሰው ነው። መልካም ደቀ መዛሙርትን ያፈራ ነው። መልካም መምህር መልካም ተማሪዎችን ያፈራል፣ ደቀ መዛሙርትን ያፈራል። እርሱን የመሰሉ ደቀ መዛሙርትን ያፈራ ነው። ስለዚህ ዮሐንስን መቀበል ስላልቻሉ፣ ስላልፈለጉ፣ ስላልተቀበሉት፣ መልስ ስላጡ ከእግዚአብሔር ነው ማለት አልፈለጉም። ከሰው ነው ብለን እንዳንል ደግሞ ከእግዚአብሔር ነው ብለው የተቀበሉ ህዝቦች አሉ፣ አማኞች አሉ፣ በዮሐንስ ምዕመናን አሉ። ከእግዚአብሔር የተላከ የእግዚአብሔር ሰው ነው ብለው የሚያምኑበት ሰዎች አሉ፣ ደቀ መዛሙርት አሉት። ስለዚህ ከሰው ነው ለማለትም አልፈለጉም። ለምን? ህዝቡ ይነሳባቸዋል። ህዝብ እንዳይነሳባቸው ስለፈሩ ከሁለቱም አንበል፣ ከእግዚአብሔርም ከሰውም አንበል። እንግዲህ የዮሐንስ ጥምቀት ከላይ ከሰማይ ከእግዚአብሔር ዘንድ የተሰጠች እንደሆነች ካላወቃችሁ ወይንም ደግሞ ከሰው ነው ካላላችሁ እኔም በምን ስልጣን እንደማደርግ አልነግራችሁም አላቸው። አልነግራችሁም። እግዚአብሔር ምስጢሩን መደበቅ ፈልጎ አይደለም። ጌታ ምስጢርን መደበቅ ፈልጎ አይደለም። የመጡበት አብይ ምክንያት የክስ ማስረጃዎችን ለማሰባሰብ ነው። አሁን ይህን ሰሞን የክስ ማስረጃ የሚሰበሰብበት ሰሞን ነው። ነገሩ እየጠነከረ መጥቷል፣ ከብዷል። በጌታ ላይ ያለው ጉዳይ በተለይም ኢየሩሳሌም ከገባ በኋላ ከሰንበት ከሆሳዕና በዓል በኋላ ነገሮች ሁሉ ከብደዋል።
ቤተ መቅደሱ ንግድ ቆሞባቸዋል። ያከራዩ የነበሩትን ኪራይ ቆሞባቸዋል። ነጋዴያኑ ንግዳችን ቆመ ብለው አምፀዋል። ከዛ ተባረዋል። ስለዚህ እኒህ ፈሪሳውያን፣ ጥቅም የቀረባቸው ፈሪሳውያን፣ ጥቅም የቀረባቸው ሽማግሎች በጌታ ላይ ይህንን ጥያቄ በጠማማ መልኩ አቀረቡ። ጥቅም መጥፎ ነው። ሰው ጥቅም ሲቀርበት የማያደርገው የለም። የጥቅም ሰው የማያደርገው ነገር የለም። ሰው ስለ ጥቅም ሲል እግዚአብሔርን ይሸጣል። ሰው ስለ ጥቅሙ ሲል ጠንቋይ ቤት ሂዶ ይካድማል። ሰው ስለ ጥቅም ሲል ሟርት ያደርጋል። ሰው ስለ ስጋ ጥቅም ሲል አንዱን በአንዱ ላይ ለማጥፋት ይጥራል። ሰው ስለ ጥቅሙ ሲል የእግዚአብሔርን ቤት ደፍሮ ኃጢአት በእግዚአብሔር ፊት ያደርጋል። ጥቅም መጥፎ ነው። ጥቅመኝነት ለማንም አይበጅም፣ ያጠፋል። እኒህ ሰዎች ጥቅም ስለቀረባቸው ነው። የቀረባቸው ገቢ አለ፣ የቀረባቸው የመተዳደሪያ ጉዳይ አለ። ስለዚህ ቆጥቁጧቸዋል፣ አንገብግቧቸዋል። ለዛ ነው በጠማማ መንገድ መጥተው ጌታን የጠየቁት። ጠማማ መንገድ ይዘው ስለመጡ ለዛ ነው በጠማማ መንገድ የመለሰላቸው። ከንጹህ ጋር ከቀናው ጋር ቀና ትሆናለህ፣ ከጠማማ ጋር ጠማማ ትሆናለህ ይላል እግዚአብሔር ቃል። ጠሞ ለሚመጣ እግዚአብሔር በቀና አይመልስለትም። መጀመሪያ የልብ ቅንነት ያስፈልጋል ለሰው ልጅ ከእግዚአብሔር ጋር ለመገናኘት፣ እግዚአብሔርን ለማየት፣ ከእግዚአብሔር ጋር ለመነጋገር፣ እግዚአብሔርን ለመቅረብ የልብ ቅንነት ቀዳሚውን ስፍራ ይይዛል። ወገኖቼ፣ በልባችን ክፋት እያሰብን፣ በልባችን ተንኮል እያሰብን፣ ወንድም እህቶቻችንን እናት አባቶቻችንን እየረገምን፣ ኃጢአትን እያደረግን እግዚአብሔርን ብንጠይቅ አይሆንልንም። ስለዚህ የልብ ጠማምነት ስለነበራቸው ለዛ ነው ጌታ የሰወረባቸው። በመሰረቱ የዚህ አይነት ጥያቄዎችን በተለያየ ሁኔታ ላይ ጠይቀውት ነበረ ጌታን። ለምሳሌ እንደምንመለከተው በዮሐንስ ወንጌል በምዕራፍ 10 ላይ እንዲህ አይነት ጥያቄን ለጌታ አቅርበውለት ነበረ። የዮሐንስ ወንጌል ምዕራፍ 10 ከቁጥር 22 ላይ እንዲህ ይላል የእግዚአብሔር ቃል። በኢየሩሳሌም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰለሞን ደጃፍ መመላለሻ ይመላለስ ነበረ። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንህ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህም ሲል ነገርኋችሁ፣ አታምኑምም። እኔ በአባቴ ስም የማደርገው ሥራ ሁሉ ይህ ስለ እኔ ይመሰክራል። እናንተ ግን እንደነገርኋችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለምን ሕይወትን እሰጣችኋለሁ፣ ከዘላለምም ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን ይላል። አስተውሉ። የቤተ መቅደስ መታደስ በሆነበት ሳምንት ላይ ጌታ በቤተ መቅደስ መተላለፊያው ላይ በደጃፉ ሲመላለስ እነዚሁ አይሁዳውያን ፈሪሳውያን ቀርበው ጌታን ጥያቄ ጠይቀውት ነበር። እስከ መቼ ነው የምታጠራጥረን? እባክህን ግለጽልን አንተነትህን። አንተ ማነህ? አንተ ማነህ? ይህንን ማወቅ እንፈልጋለን። ተጠራጠረን አሉት። እናንተ አማኞች አይደላችሁም። በምሰራው ስራ፣ እኔ የምሰራው ስራ፣ እግዚአብሔር የሚሰራው፣ አባቴ የሚሰራው፣ መንፈስ ቅዱስ የሚሰራው በአንድነት የምንሰራውን ስራ ነው። ስራዬ ስለ እኔ ይናገራል።
አስተውሉ። የጌታ ስራ ስለ እሱነቱ ይናገራል። በሸላቾች ፊት ዝም ማለቱ ትህትናውን ይናገራል። የበደሉትን በመስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ማለቱ ይህ ስራው ስለ እርሱ ይናገራል። በደለኛዋ ሴት መጥታ 12 ዓመት ሙሉ ደም ይፈሳት የነበረች ሴት መጥታ ቀሚሱን ስትነካ ደሟ ሲቆም ይህ ተአምር ይህ ስራ ስለ ጌታ ማንነት ይናገራል። ስልጣኑ ከወዴት ማን እንደሆነ ይናገራል፣ ያስረዳል። ወገኖቼ በቤተ መቅደስ መጽሐፉን ተርትሮ የእግዚአብሔር መንፈስ ልኮኛል ብሎ ሲናገር ይህ ማንነቱን ያስረዳል፣ ይናገራል። ፈሪሳውያን ግን የሚያምን ልብ ስላልነበራቸው፣ ለእግዚአብሔር የሚገዛ ልብ ስላልነበራቸው ያንን ቃል መቀበል አልፈለጉም። ስለዚህም አላቸው እኔ በምሰራው ስራ ይታወቃል፣ የእግዚአብሔርን ስራ እንደምሰራ ይታወቃል። እናንተ ግን ልባችሁ ጠማማ ስለሆነ፣ በክፋት የተሞላ ስለሆነ፣ ለእግዚአብሔር የምትታዘዙ ስላልሆነ፣ ከኔ በጎች መሃል ስላልሆናችሁ፣ ከመንጋው ስላልሆናችሁ፣ እሺ በእጄ ስለማትሉ ይሄ አይገባችሁም። በጎቼ ግን አለ በእኔ የሚያምኑት እኔን የሚቀበሉ ግን ድምፄን ይሰማሉ አለ። የእግዚአብሔር ሰዎች ድምፁን ይሰማሉ። የጌታን ድምፅ ይሰማሉ፣ ያዳምጣሉ። ያ ህይወት የሚያድለውን ህይወት የሚሆነውን ድምፁን ይሰማሉ። ጠማማውን የሚያቃናውን የዋሁን የሚያጸናውን የጌታን ቃል ድምፅ ይሰማሉ። አይዟችሁ እኔ ከእናንተ ጋር ነኝ የሚለውን የጌታን ድምፅ ይሰማሉ። ህይወት እንዲሆናችሁ ህይወት እንዲበዛላችሁ መጣው ያለውን የጌታን ቃል ይሰማሉ። እኔ የህይወት እንጀራ ነኝ ያለውን የህይወትን ቃል ይሰማሉ። በእኔ የሚያምን የዘላለም ህይወት አለው የሚለውን የእግዚአብሔርን ቃል ይሰማሉ በጎቹ። እናንተ ግን ከበጎቼ ከመንጋዎቼ ስላልሆናችሁ አትቀበሉም አለ። ከመንጋው ያልሆነ ድምፁን አይሰማም። በግ ያልሆነ ድምፁን አይሰማም። ድምፁን ቢሰማም በድምፁ ላይ በጆሮው ላይ ሌላ ነገር ሰንቅሮ ድምፁን እንዳይሰማ ያደርገዋል። በልቡ ላይ ሌላ ነገር ደምድሞ ደልድሎ አስገብቶ የእግዚአብሔር ቃል ውስጥ ገብቶ ስራን እንዳይሰራ ያደርገዋል። ስለዚህ አላቸው እናንተ ከመንጋው ከበጎቼ ስላልሆናችሁ የምሰራውን የማደርገውን አትቀበሉም አላቸው። አትቀበሉም። በጎቼ ግን ድምፄን ይሰማሉ። እኔ ከእግዚአብሔር ነኝ። ታላላቅ ነገሮችን ተአምራትን የሚያደርግ እግዚአብሔር አምላካችሁ ከሁሉ በላይ ነው። ስለዚህ ከሁሉ በላይ የሆነውን እግዚአብሔርን እመኑ። በእግዚአብሔር እመኑ። እኔና አብ አንድ ነን ብሎ አስረዳቸው። እኔና አብ አንድ ነን። ምንም እንኳን በስጋ ብገለጽ በአብ ፈቃድ በእኔ ፈቃድና በመንፈስ ቅዱስ ፈቃድ በስጋ ተገልጬ ፍጹም ሰው እንኳን ብሆን እኔና አብ ግን አንድ ነን ብሎ አስረዳቸው። ይሄ ቀድመው የተማሩት ትምህርት ነው። ሌላ በማቴዎስ ወንጌል በምዕራፍ 16 ላይ እንደዚሁ ጥያቄ አቅርበውለት ነበረ። ምንድን ነበር ያሉት? ፈሪሳውያንም ሰዱቃውያንም ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት። እርሱም መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷል፣ አዎ ሰማዩ ቀልቷልና ብራ ይሆናል ትላላችሁ። ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉም። ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት ለሌላ ሰው አይሰጠውም ብሎ ትቷቸው ሄደ ይላል። እንደዚሁ በማቴዎስ ወንጌል ምዕራፍ 16 አሁን እንዳነበብነው ፈሪሳውያንና ሰዱቃውያን ወደ እርሱ ቀርበው ምልክትን አሳየን፣ እናምንብህ ዘንድ ምልክትን አሳየን አሉት። ምልክትን አሳየን። ያን ጊዜ ምንድን ነው ያላቸው? ሰማዩ ቀልቶ ሲያይ አሁን ደመና ይሆናል ትላላችሁ፣ በመሸም ጊዜ ሰማዩ ሲቀላ ብራ ሊሆን ነው ትላላችሁ። ከነቢዩ ከዮናስ በቀር ሌላ ምልክት ለዚች ምድር ለዚች ትውልድ አይሰጥም። ዮናስ ለነነዌ ሰዎች ምልክት እንደሆናቸው እንዲሁም የሰው ልጅ ለሰው ልጆች የመዳን ምልክት ነው ብሎ አስተማረ። ዮናስ ንስሐን በመስበኩ ለነነዌ ሰዎች ከእግዚአብሔር ምልክትን ተልኮላቸው እግዚአብሔር ተናግሯቸው ወደ እግዚአብሔር ፊታቸውን መልሰው በጾም በጸሎት በስግደት እግዚአብሔርን በመለመናቸው የመጣው ጥፋት በእግዚአብሔር ቸርነት ተወግዷል። አሁንም ደግሞ ዓለምን እግዚአብሔር በምሕረቱ ሊጎበኝ በቸርነቱ አስቦ አንድያ ልጁን ምልክት አድርጎ ልኳል። በዮሐንስ 3 ላይ እንደተጠቀሰው በእርሱ ያመነ የዘላለም ሕይወት አለው፣ ያላመነ ግን አሁን ተፈርዶበታል ይላል። አሁን ተፈርዶበታል። ስለዚህ እነዚህ ሰዎች የሚመጡት ለተንኮል ለጥያቄ ነው፣ ለማመን አይደለም። የሚያምን ልብ የላቸውም። ቀድመን እንዳየነው ጠማማ ትውልድ ጠማማ ልብ ስላላቸው፣ ለእግዚአብሔር የማይታዘዝ ነገር ስላላቸው እግዚአብሔርን ለመቀበል የጌታን ቃል ለመቀበል ዝግጆች አይደሉም። ዝግጅት ያስፈልጋል። የልብ መከፈት ያስፈልጋል እግዚአብሔርን ለመረዳት ለማወቅ። ስለዛ ነው ጌታ ትቷቸው የሄደው። በተመሳሳይ ሁኔታ ስለዛ ነው ጌታ በዮሐንስ ጥያቄ ጠይቋቸው ስለ እርሱ ስልጣን ያልተናገራቸው። በኋላ ላይ በዓርብ ላይ የምንመለከተው ነገር አለ። የክሱ ዝርዝር ላይ አንዱ የእግዚአብሔር ልጅ ነኝ ይላል ብለው ነው የሚሉት። እዚህ ጋር ግን መልስ አልተሰጣቸውም። ስራው የእግዚአብሔር ልጅ እንደሆነ ስላወቁ ይህንን ይላል በሚል ከሰውታል። እኔና አብ አንድ ነን ብሏል። በእርግጥ ያ ግን ምስጢር ላላመኑት አይገባቸውም፣ አልተገለጸም። ማራቀቅ ምስጢርን ማደላደል ያስፈልጋል ያንን ለመረዳት። ምስጢረ ሥላሴን ማወቅ ያስፈልጋል ያንን ለመረዳት። እኒህ ሰዎች ያንን የተማሩ ስላልሆኑ የእግዚአብሔር ልጅ ነው ብሏል ብለው ራሳቸውን ለመተርጎም የሚያበቃ እውቀትም የሚስጥር መረዳት የላቸውም። ነገር ግን የእግዚአብሔር ልጅ ነኝ ብሏል ብለው ሲከሱት እንመለከታለን። ስለዚህ በዚህ አይነት ሁኔታ መልስ ሳይሰጣቸው ቀረ። የክፋት ልብ አስባ የመጣችው ነገር ሳይሳካላት ቀረ። እንደውም ምሳሌ ተናገራቸው። ምን አላቸው? ለአንድ ሰው ሁለት ልጆች አሉት። የመጀመሪያውን ልጅ ወደ ወይኔ አትክልት ሂደህ ስራን ስራ አለው። እሺ በእጄ እሄዳለሁኝ አለ። ነገር ግን አልሄደም። ሁለተኛው ልጅ ደግሞ ተጠየቀ። እሺ እሄዳለሁ አባቴ አለ። ነገር ግን አልሄደም። የመጀመሪያው አልሄድም ብሎ ሄዶ ስራን ሰራ። የሁለተኛው ደግሞ እሺ በጀ ብሎ ግን ሳይሰራለት ቀረ። ከሁለተኛው ስራውን ያከናወነው የቱ ነው አሉ። የመጀመሪያው አሉ። በዚህን ጊዜ እንደዚሁ ናችሁ አለ። እናንተ ጸሐፍት ፈሪሳውያን ለእግዚአብሔር እሺ በጀ ትላላችሁ፣ ነገር ግን ፈቃዱን አትፈጽሙም፣ ፈቃዱን አታደርጉም። ብዙ ሰው የእግዚአብሔርን ቃል ሲሰማ በስሜት ይነሳሳል ይነሳሳል፣ ነገር ግን አይፈጽመውም። አብይ ምክንያቱ ምንድን ነው ብለን ስንመለከት ዋናው መሰረታዊ ምክንያቱ በቂ የሆነ የእግዚአብሔርን ቃል በውስጥ አለመኖር ነው። አለመኖር ነው። ስለዚህ እንዲህ አድርገው የእግዚአብሔርን ቃል በውስጥ ስላልተረዱት፣ ልባቸውም ክፍት ስላልሆነ ጌታ ተናገራቸው። ቀራጮችና ጋለሞታዎች ከእናንተ በፊት የእግዚአብሔርን መንግስት ይወርሳሉ። ለምን? ስላመኑ፣ ስለተረዱ፣ እሺ ስላሉ፣ ለእግዚአብሔር በእጄ ስላሉ። ይህንን ብሎ መለሰላቸው። እርሱ ግን ማን ነው? እርሱ የሰማይና የምድር ፈጣሪ አስቀድሞ ይሁን ብሎ በኦሪት ዘፍጥረት በምዕራፍ 1 ላይ እንደምንመለከተው እግዚአብሔር በቃሉ ዓለምን ፈጠረ ተብሎ የተነገረለት ቃለ አብ፣ የአብ ቃል፣ የአብ ልጅ ወልድ ዋህድ ኢየሱስ ክርስቶስ ነው። እርሱ ሰማይንና ምድርን በምድርና በሰማይ ውስጥ ያሉትንም የፈጠረ ነው። ለዛ ነው በቆላስይስ 3 ላይ ሁሉ በእርሱ ለእርሱ ሆነ ብሎ ቅዱስ ጳውሎስ ያስቀመጠው። ሁሉ በእርሱ ለእርሱ ሆነ፣ ያለ እርሱ የሆነ አንዳችስ ነገር የለም። ስለዚህ የሁሉ ፈጣሪ ፍጹም የሆነ መለኮታዊ ስልጣን ያለው አማናዊ አምላክ በተዋህዶ የከበረ እውነተኛ ጌታ ነው። ስልጣንን ያገኘው ከማንም ተቀብሎ አይደለም። ስልጣን ሰጭ እንጂ ስልጣን ተቀባይ አይደለም። የኛ ጌታ ክርስቶስ ኢየሱስ ከስልጣናት ሁሉ በላይ ያለው ስልጣን ነው። ከነገስታት በላይ ሁሉ የሆነ ንጉስ ነው። ከኃያላን በላይ ሁሉ የሆነ ኃያል ነው። ከአብ ጋር የተካከለ ነው። ለዛ ነው እኔና አብ አንድ ነን ያለው። እኔና አብ አንድ ነን፣ በመለኮት አንድ ነን። አብ የሚያደርገው እኔ የማደርገውን ነው። እኔ የማደርገው አብ የሚያደርገውን ነው። በአንድ መለኮት ጸንተን ያለን አንድ አምላክ ነን። እኔ አብ ወልድ መንፈስ ቅዱስ። ስለዚህ የሥላሴን ምስጢር ልንረዳ ይገባል። አብ በደመና የመሰከረለት ነው። በዮሐንስ ወንጌል በምዕራፍ 3 ላይ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ፣ የምወደው የማፈቅረው የማከብረው ልጄ እርሱ ነው፣ እርሱን ስሙት ብሎ አብ በደመና የተናገረለት ነው። ስለዚህ ስልጣን ከሰማይ ያለው የተሰጠው ነው። ስጋው የፍጡር ስጋ በመዋሃዱ ስጋ ስልጣን ተሰጥቶታል፣ ከብሯል። መለኮት ግን ስልጣን ተሰጠው የሚባል አይደለም። የሚሞተውን ስጋ የሞተውን ስጋ አንስቶ ሕይወት ስለሰጠው ለስጋ ስልጣን ተሰጠው ሊባል ይችላል። የሰጠው ግን ራሱ የተዋሃደው ክርስቶስ ኢየሱስ ነው። የተዋሃደው እርሱ አምላክ ራሱ ነው ያንን ስልጣን ለስጋ እንኳን የሰጠው። ስለዚህ የስልጣን ምንጭ የብርሃን ምንጭ እርሱ ነው። የነገራት ሁሉ ምንጭ እርሱ እግዚአብሔር ነው። እርሱ ኢየሱስ ክርስቶስ ነው። ስለዚህ ቤተ መቅደሱ የእሱ ቤተ መቅደስ ነው። ለዛ ነው እየሰበከ ያለው። ለዛ ነው ቤቱን ያጸዳው። ይህ ጥያቄ ከአይሁድ ዘንድ መቅረብ የለበትም። ነገር ግን ነገሮች ከአቅማቸው በላይ የሆነ ስለመጣ መረጃዎችን እያሰባሰቡ ነው። በሕግ ስርዓት አንድ ወንጀል ሲፈጸም መጀመሪያ discovery የሚሉት ነገር አለ። አንዳንድ ነገሮችን መነሻ ጽንሰ ሐሳቦችንና መረጃዎችን ማሰባሰብ፣ ከዛ በኋላ ወደ ማጠናከር ይሄዳል። ከዛ በኋላ case ኡ ይሰራል። አሁን እነዚህ ሰዎች እያደረጉ ያሉት ያንን ነው። አንደኛ ህዝብን ከእርሱ ለመለየት ነው። አሉ ብዙ ሰዎች ሰውን ከእግዚአብሔር የሚለዩ፣ ሰውን ከሰው የሚለዩ፣ ሰውን ከቤተ ክርስቲያን የሚለዩ ብዙ ሰዎች አሉ። እንዲህ አይነት ህይወት እንዲኖረን አያስፈልግም። ሰውን ወደ ቤተ ክርስቲያን የምናቀርብ መሆን አለብን። ሰውን ወደ ንስሐ የምንጠራ መሆን መቻል አለብን። ሰውን ለእግዚአብሔር ቃል እንዲበቃ የምናደርገው መሆን አለብን። ለስጋው ደሙ ለደጀ ሰላሙ እንዲበቃ የምንመክር እንጂ ከደጁ የምናባረር መሆን የለብንም። ምግባራችን እንዳያባረር ያስፈልጋል። ክፉ ስራችን ሰው ከቤተ መቅደስ እንዲወጣ የሚያደርግ መሆን የለበትም። ኢየሱስን ከክርስቶስ ከሰው የምንለይበት መሆን የለበትም። አዎ፣ ሊለዩት ነው የመጡት ከህዝብ። አዎ፣ ሊያፈናቅሉት ነው የመጡት፣ ሊያሳጡት ነው የመጡት። እሱ ግን የሚሳጣ አምላክ አይደለም። አዎ፣ በፈቃዱ ወዶ ፈቅዶ ነው ወደዚህ ዓለም የመጣው። ፍቅር አገብሮት ነው፣ ፍቅር አስገድዶት ነው ወደዚህ ዓለም የመጣው ወገኖቼ። ስለዚህ ስልጣኑ ሰማያዊ ስልጣን ነው። የስልጣኑ ጥያቄ አግባብነት ያለው ጥያቄ አይደለም። የስልጣኑ ምንጭ ሲኒሃድሬም አይደለም ለጌታ። ለጌታ የስልጣኑ ምንጭ ራሱ ራሱ ጌታ ነው። ከማንም የማይበደረው ስልጣን፣ ከማንም የማይዋሰው ስልጣን፣ ማንም የማይሰጠው ስልጣን፣ ዓለማትን አቅልጦ የሚይዝበት ስልጣን ያለው ነው። ሁሉን የሚገዛበት፣ ሁሉን የሚመግብበት፣ ሁሉን የሚያስተዳድርበት ያለው ስልጣን ያለው ነው። የስልጣን ምንጭ ነው ወገኖቼ። ስለዚህ ስልጣን ከየት አገኘ ተብሎ እግዚአብሔር አይጠየቅም። እግዚአብሔርን ማን ነው ስልጣን የሰጠው በዚህ ዘመን እንዲህ አይነት በሽታን እንዲያመጣ? ከራሱ የመነጨ ነው። ቸነፈሩን ሲያመጣ፣ መቅሰፍቱን ሲያመጣ ይህንን ሁሉ ያደረገው ራሱ ነው። በዚህ ምድር ቢሆን ኖሮ ብዙ ሀያላን ሀገሮች አሁን ጌታን ይፈታተኑት ነበር። በምንድን ነው ይህንን የምታደርገው? በሚሳይል እንዲህ እናደርጋለን እያሉ ብዙ ፉከራ ያደርጉ እንደነበር መገመት አያዳግትም። አዎ፣ አያዳግትም። ሁሉ ያለው ነው የኛ ጌታ። የሁሉ ባለቤት ነው። ሁሉን ገዝቶ የሚያስተዳድር ነው። ሁሉን የሚመግብ ነው። ስለዚህ የስልጣን ምንጭ እሱ ነው። መለኮታዊ ስልጣን ያለው ነው። የእኛ ነፍስ እንድትኖር፣ እንድትንቀሳቀስ፣ በውስጣችን ያለው ነገር ሁሉ በመልካም እንዲሄድ የሚያደርግ እርሱ ነው። በእርሱ ስልጣን ነው የምንነቃነቀው። በእርሱ ስልጣን ነው የምናስተምረው። በእርሱ ስልጣን ነው የምንጸልየው። በእርሱ ስልጣን ነው በዚህ ዓለም ላይ የምንንቀሳቀሰው። ያለ እርሱ ፈቃድ የሚሆን የለም። እርሱ ደግሞ ከስልጣናት በላይ የሆነ ስልጣን ነው። ስለዚህ አይሁድ አፍረው ተመልሰዋል። ቀራጮችና ጋለሞቶች ያላመኑት በኋላ ግን ያመኑት እናንተ የምትንቋቸው ዘማውያን የምትሏቸው ቀራጮች፣ አደርባዮች የምትሏቸው በማመናቸው የእግዚአብሔርን መንግስት ቀድሟችሁ ይወርሳል አለ። ቀድሟችሁ ይወርሳል። እግዚአብሔር ቤት ጊዜን በማሳለፍ አይደለም ጽድቁ። እግዚአብሔር ቤት እውነተኛ ህይወትን በመኖር ነው ጽድቁ። አንዳንድ ጊዜ ብዙ ሰዎች ዘመናቸውን ሁሉ እግዚአብሔር ቤት ኑረው ከእግዚአብሔር ጋር የማይተዋወቁ አሉ። ማን ቤት እንዳለን የማናውቅ ሰዎች አለን። ማተብ አንገታችን ላይ ከማሰር ውጪ እምነታችን ምን እንደሚመስል የማናውቅ ሰዎች አለን። ማህተቡ የሚያንጸባርቀውን ኦርቶዶክሳዊ እምነታችንን ጠንቅቀን ልናውቅ ይገባል። በንስሐ ልንኖር ይገባል። በስጋው ደሙ ጸንተን ልንኖር ይገባል። ከኋላ በኋላ ላይ አላመኑም ብለን የምንንቃቸው መጥተው የእግዚአብሔርን መንግስት እንዳይወርሱ ለሁሉ የተዘጋጀችውን መንግስት አብረን እንድንወርስ ያስፈልጋል። ስለዚህ ቀራጮችና ጋለሞቶች የተናቁ ነበሩ፣ የተተዉ ነበሩ። በእስራኤላውያን በፈሪሳውያን ዘንድ የተተዉ ነበሩ። ጌታ እንኳን ከቀራጮች ጋር አክብሯቸው በፍቅር ሲቀመጥ ይህ ኃጢአተኛ ነው ከቀራጮች ጋር ተቀመጠ ተብሏል። በፍቅር ስለጠራቸው ጌታ ማንንም አይንቅም፣ ሁሉን ይሰበስባል። የመጣው ለሁሉም ነው። ለአሕዛብና ለሕዝብ ነው የመጣው። ዘርና ወገን ለይቶ አይደለም የመጣው። ከቀራጮች ጋር አብሮ ሲበላ ዘማውያንን ሲቀበል ይሄ ኃጢአተኛ ነው፣ እንዴት ከቀራጮች ጋር ይቀመጣል? እንዴት ዘማውያኗን ይቀበላል? ብለው ሲያጉረመርሙ ነበረ። ዝሙትን የሚያስቆም፣ ርኩሰትን የሚያጸዳ፣ ማንነትን የሚለውጥ አማናዊ ጌታ ነው። ቀራጩን ከቀራጭነት አንስቶ ሰባኪ ያደረገ፣ ወንጌላዊ ያደረገ ጌታ ነው። ይህ የእርሱ ስልጣን ነው። አሳ አጥማጁን ከአሳ ማጥመድ ላይ ጠርቶ ሰውን አጥማጅ ያደረገ ይህ የክርስቶስ ስልጣን ነው ወገኖቼ። ስለዚህ ስልጣኑ ሰማያዊ ስልጣን ነው። ስልጣኑ ከራሱ የመነጨ አምላካዊ ስልጣን ነው። ተሹሞ አይደለም በቤተ መቅደስ የሚያስተምረው፣ እርሱ ራሱ ሿሚ ነው። በቤቱ ስልጣን አለው። ቤቴሰ ትሰመይ ቤተ ጸሎት፣ የጸሎት ቤት ትባላለች፣ ቃለ እግዚአብሔር የሚነገርባት ቤት ትባላለች ብሎ ስላለ ለዛ ነው በቤተ መቅደሱ ቆሞ የሰበከው። ዛሬም ጌታ በቤተ መቅደስ ቆሞ ይናገራል፣ ይሰብካል። ወገኖቼ ልባችን የቀና ሆኖ እግዚአብሔርን ልናዳምጥ ይገባል። ጌታን ልናዳምጠው ይገባናል። ከእርሱ ጋር እንደሚገባ ልንመላለስ ይገባናል። ያኔ ነው ከፈሪሳውያንና ከሰዱቃውያን የተለየን ሰዎች ሆነን የምንታየው። ስለዚህ የስልጣን ባለቤት የስልጣን ምንጭ የሆነውን ጌታን ጠየቁት፣ አፍረው ተመለሱ። እግዚአብሔርን ልንጠይቅ የሚገባን የስልጣን ጥያቄ ሳይሆን የፈቃድ ጥያቄ ነው። ፈቃድህን በእኔ ላይ አድርግ ነው። እግዚአብሔር ሁሉም ማድረግ ይችላል። እንዴት ያደርጋል? የራሱ መንገድ አለው። እኛ እግዚአብሔርን የምንጠይቀው ጥያቄ ፈቃድህ ይሁን ነው። በጸሎታችንም የምናነሳ ይሄ ነው። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። መንፈሳዊ ፈቃድህ፣ መልካሟ ፈቃድህ፣ ቀናዋ ፈቃድህ፣ በአንተ ዘንድ የተወደደችው ፈቃድህ በሰማይ እንደምትከናወን እንዲሁም ደግሞ በምድር ትሁን እንላለን። ፈቃድ ነው የምንጠይቀው፣ ስልጣንን እግዚአብሔርን አንጠይቀውም። ትችላለህ ወይ ብለን አንጠይቀውም። ስልጣን አለህ ወይ ይህንን ለማድረግ ብለን አይጠየቅም። እግዚአብሔር አይጠየቅም። ለምን? ሁሉን አድራጊና አከናዋኝ እሱ ስለሆነ ነው። ስለዚህ የምንጠይቀው ፈቃድ እንጂ ስልጣንን አይደለም ወገኖቼ። እኒህ ሰዎች ግን የቀረባቸው ጥቅም ስላለ፣ የጎደለባቸው ነገር ስላለ፣ ያ ስላብከነከናቸው ስልጣንን ጠይቀዋል። እንዲህ አይነት ሰዎች እንዳንሆን ያስፈልጋል። ፈቃዱን እግዚአብሔር በእኛ ሕይወት ውስጥ እንዲያደርግ፣ የወንጌልን ቃል እንድንዘራ እንዲያደርገን በእግዚአብሔር ፊት ራሳችንን እንድናቀርብ ይገባል። እግዚአብሔር አምላካችን በመለኮታዊ ስልጣኑ ሁላችንንም እንደሚገባው አኑሮ በቃሉ መርቶ የመንግስቱ ወራሾች ለመሆን አምላካችን የበቃን ያድርገን።
በይስሐቅ ፋንታ ኢየሱስ ታረደ፣ ኢየሱስ ታረደ፣ ደሙን ከፈለና አዳምን ታደገ፣ አዳምን ታደገ። ተጨነቀ ጌታ፣ ተሰቃየ ጌታ፣ የኔ መድኃኔዓለም የአዳም ልጅ አለኝታ፣ እንደሚታረድ በግ ተነዳ ወደ ሞት። ንጹሕ ኢየሱስ በደል የሌለበት በይስሐቅ ፋንታ ኢየሱስ ታረደ፣ ኢየሱስ ታረደ፣ ደሙን ከፈለና አዳምን ታደገ፣ አዳምን ታደገ።